ሰላም ጤና ይስጥልን ክቡራትና ክቡራን፣ የከበረ ሰላምታችን በያላችሁበት ይድረስ። ይህ ቃል ስፖርት የዜናው ቻናላችን ነው። ውድ ቤተሰቦቻችን፣ ለሰዓቱ የተመራረጡ አጫጭር ስፖርታዊ መረጃዎችን ከአገር ቤት ከባህር ማዶ ለሚቀጥሉት ጥቂት ደቂቃዎች ከኛ ጋር ቆይታ ስታደርጉ የምታደምጡበት ይሆናል። ውድ ቤተሰቦቻችን፣ በርከት ያለው የዝውውር መረጃዎችም ዛሬም ተካተዋል። የአውሮፓ የዝውውር መስኮት እንግዲህ ከተከፈተ ወደ ሶስተኛ ሳምንታችንን ይዘናልና በዚህ የዝውውር መስኮት ውስጥ ትልልቅ የሚባሉ ዝውውሮችን መስማት ጀምረናል። በዝውውር መስኮቱ እናንተ የምትደግፏቸውና እንደዚሁም ትልልቆቹ የፕሪሚየር ሊግ ክለቦች ምን አይነት እንቅስቃሴ እያደረጉ ነው? የትኞቹ ውስጥ ተጫዋቾች ለመፈረም ከጫፍ ደርሰዋል? በቆይታችን የምንመለከተው ነው። የአውሮፓ ዋንጫና ኮፓ አሜሪካ መርሃ ግብሮች እንደዚሁ ቀጥለው እየተካሄዱ እንደሆነ ይታወቃል። ምን አዳዲስ ነገሮች አሉ በየክለቦቹ? ምርጫችሁ አደርጋችሁን ቆይታ ስታደርጉ የምታደምጡት ነው የሚሆነው። ውድ ቤተሰቦቻችን ታዲያ like አድርጉ፣ አበረታቱን። እንደዚሁም አዲስ ከሆናችሁ ለዚህ ቻናል subscribe በማድረግ ቤተሰብ መሆን ይቻላል። ሀሳብ አስተያየታችሁን ለምታጋሩን ውድ ቤተሰቦቻችን ልባዊ ምስጋናችን በያላችሁበት ይድረስ። የሀሳብ መስጫ ሳጥናችን ላይ ውድ ቤተሰቦቻችን በተለይም የምትወዷቸውን ጋዜጠኞች አስፍሩልን ባልናቸው መሰረት ለሰጣችሁን ምላሽ ከልብ ከልብ እናመሰግናለን። አጫጭር ስፖርታዊ መረጃዎቻችንን ሁልጊዜም ሀገራዊ ጉዳዮችን በማስቀደም እንጀምራለን። በተለይም የኢትዮጵያ ፕሪሚየር ሊግ የመጨረሻ መርሃ ግብሮች ዛሬ ይጀምራሉ። ሐዋሳ ከወላይታ ዲቻ በሚያደርጉት ጨዋታ ይጀምራል። ከዛ ደግሞ ሀዲያ ሆሳዕና ከኢትዮጵያ ቡና ጨዋታቸውን ያደርጋሉ። የዛሬው ትልቁ ጨዋታ ሀዲያ ሆሳዕና ከኢትዮጵያ ቡና የሚያደርጉት ጨዋታ ነው። ከዛ ዕለተ አርብ ጨዋታዎቹ ይቀጥላሉ። ዕለተ ሐሙስም ይቀጥላሉ። ዕለተ ሐሙስ ቅዱስ ጊዮርጊስ ከፋሲል ከነማ፣ ሲዳማ ቡና ከባህር ዳር ከነማ የሚያደርጉት ጨዋታ ይጠበቃል። የዋንጫውን ባለቤት ለመለየት ነው ትልቁ እንግዲህ የ30ኛ ሳምንት ያስፈለገው የመጨረሻው ጨዋታና በኢትዮጵያ ፕሪሚየር ሊግ 30ኛ ሳምንት መርሃ ግብር ላይ የመጨረሻው አሸናፊ ቡድን ይታወቃል። በተለይም ከመቻልና ከኢትዮጵያ ንግድ ባንክ አንዳቸው የኢትዮጵያ ፕሪሚየር ሊግ ዋንጫን ያሳካሉ። ሁሉ ነገር በእጁ ያለው ንግድ ባንክ ላይ እንደሆነ ይታወቃል። በነጥብ ይበልጠዋል መቻልን፣ በግብ ክፍያ ይበልጠዋልና በነጥብ እንኳን የሚስተካከሉ ከሆነ በግብ ክፍያ ይበልጣል። ብቸኛው መቻልን ባለክብር የሚያደርገው ቅዳሜ የሚደረገውን ጨዋታ ኢትዮጵያ ንግድ ባንክ ተሸንፎ መቻል ካሸነፈ ብቻ ነው። ቅዳሜ የሁለቱ ክለቦች ጨዋታ ሁለቱም በተመሳሳይ ሰዓት 9 ሰዓት ላይ በሚያደርጉት ጨዋታ ፍጻሜውን ያገኛል ማለት ነው። ግን ከዛሬ ጀምሮ 30ኛ ሳምንት መርሃ ግብሮች በኢትዮጵያ ፕሪሚየር ሊግ ይቀጥላሉ። መቻል ወይንስ ቅዱስ ጊዮርጊስ? የኢትዮጵያ ፕሪሚየር ሊግን ዓመቱን ሙሉ የተከታተላችሁ ወይም በቃል ስፖርት የዜናው ቻናላችን በየዕለቱ መረጃዎችን ስትከታተሉ የነበሩ ውድ ቤተሰቦቻችን ዘንድሮ ዋንጫው ለመቻል ወይንስ ለኢትዮጵያ ንግድ ባንክ ይገባል? ሀሳባችሁን አድርሱ። ከቅርብ ጊዜያት ወዲህ ግን የሸገር ከተማ ወይም የአዲስ አበባ ከተማ ክለቦቹ በተለይም ኢትዮጵያ ቡናና ቅዱስ ጊዮርጊስ በጣም ከዋንጫው እየራቁ ነው። ባልተለመደ ሁኔታ ደግሞ ቅዱስ ጊዮርጊስ ከዋንጫ በጣም እየራቀ ይገኛል። የሁለቱ ክለቦች ደርቢም እንደ ድሮ አይደለም፣ በጣም የተቀዛቀዘበት ሰዓት ላይ እንገኛለን። ለማንኛውም ቅዱስ ጊዮርጊስ፣ ኢትዮጵያ ቡናም በዚህ ሳምንት የፕሪሚየር ሊግ የመጨረሻ መርሃ ግብራቸውን የሚያደርጉ ነው የሚሆነው። ግን ዋንጫው ለማን ይገባል? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እናልፋለን። በድጋሚ መልካም ቆይታ ከቃል ስፖርት የዜናው ቻናል ጋር። በኢትዮጵያን ሊነጋጋ ሲልም ጀምሮ በተለይም ኮፓ አሜሪካ መርሃ ግብሮች ሲደረጉ ነበረ። እጅግ በጣም ተጠባቂ ጨዋታዎች ነበሩ። የምድብ አራት የመጨረሻ ጨዋታዎች ነበሩ። በተለይም ብራዚል ከኮሎምቢያ ሲያደርጉት የነበረው ጨዋታ እጅግ በጣም ተጠባቂ ጨዋታ ነበረ። ግን ጨዋታውን ብራዚል 1-0 ብትመራም በስተመጨረሻ ላይ አቻ ተለያይታለች። ለብራዚል ብሔራዊ ቡድን ራፊኒያ በ12ኛው ደቂቃ ላይ፣ ሙኒዝ ደግሞ በ43ኛው ደቂቃ ላይ ለኮሎምቢያ ግቦቹን አስቆጥሮ ጨዋታው 1-1 ተጠናቀቀ። ምንም እንኳን ብራዚል ከጨዋታው የምትፈልገው አንድ ነጥብ ስለነበረ ብታሳካም ግን በሩብ ፍጻሜ የምትገጥመው ሀገር በጣም ከባድ ሆኖባታል። ኮስታሪካ ከፓራጓይ ያደረጉትን ጨዋታ ኮስታሪካዎች 2-1 በሆነ ውጤት አሸንፈዋል። ካልቪዮ በሶስተኛውና አልኮሴር በሰባተኛው ደቂቃ ላይ ሲያስቆጥር ሳሶ ብቸኛውን የፓራጓይ ግብ 55ኛው ደቂቃ ላይ ያስቆጥሯል። ውጤቱን ተከትሎ ኮሎምቢያ ከምድቡ 7 ነጥቦችና አራት ንጹህ ግቦችን ይዛ አንደኛ ሆና ስታጠናቀቅ ብራዚል በ5 ነጥብ በ3 ግብ ሁለተኛ ሆና አጠናቃለች። ብራዚል ማሸነፍ የነበረባት ጨዋታ ነው። እንደውም ኔይማር ጁኒየር በማህበራዊ ትስስር ገጹ ላይ የብራዚልን አቋም ተኝቶ ነው በእንቅልፉ ያስመለከተውና ጥሩ አልነበረችም ብራዚል። ሌላ ለብራዚል በጣም መጥፎ ዜና ቪኒሺየስ ጁኒየር በሩብ ፍጻሜው አይሰለፍም። ምናልባት ምክንያቱ ደግሞ ቢጫ ካርድ መመልከቱን ተከትሎ፣ ሁለተኛ ቢጫ ካርድ መመልከቱን ተከትሎ በቅጣት ምክንያት ጨዋታው እንደሚያመልጠው ተረጋግጧልና ለብራዚል ሌላ በጣም አስከፊው ምሽት ያደርግባታል ማለት ነው የሩብ ፍጻሜውን ጨዋታ። በሩብ ፍጻሜው ማን ከማን ይገናኛል ካለን አርጀንቲና ከኢኳዶር ይገናኛሉ። ሐሙስ ሊነጋጋ ሲል፣ አርብ ሊነጋጋ ሲል ደግሞ ቬንዙዌላ ከካናዳ በኢትዮጵያን አቆጣጠር ይፋለማሉ። ከዛ በኋላ ዩራጋይ ከብራዚል ነው የደረሳቸው። ብራዚል ዋጋ የከፈለችበት ያልናችሁ ለዚህ ነበረ። ምናልባትም ምድቡን አንደኛ ብታጠናቅቅ ኖሮ እንደ ፓናማ ያለችን ቡድን ነበረ የምትገጥመው። ግን በሩብ ፍጻሜው የምትገጥመው ሀገር ዩራጋይ ይሆናል ማለት ነው። ከዩራጋይ ይፋለማሉ። ኮሎምቢያ ከፓናማ ይፋለማሉ። ስለሆነም የአርጀንቲናና ኢኳዶር አሸናፊ ከቬንዙዌላና ካናዳ አሸናፊ በግማሽ ፍጻሜ ሲፋለም፣ የዩራጋይና ብራዚል አሸናፊ ከኮሎምቢያና ፓናማ አሸናፊ ለግማሽ ፍጻሜ ይፋለማሉ። የሚሳካ ከሆነ እንግዲህ ምናልባትም አርጀንቲናና ብራዚልን በፍጻሜ ማየት እድል አለን። ግን ሁለቱም እስከ መጨረሻው ካሸነፉ ነው። ዩራጋይ እስካሁን ባለው የኮፓ አሜሪካ ውድድር ላይ እጅግ እጅግ በጣም አደገኛው ሀገር መሆኗን ተመልክተናል። የዳርዊን ኑኔዝ፣ የሉዊስ ሱዋሬዝ ሀገር በጣም አደገኛ ሆነ ተጠባቂዋ ብሔራዊ ቡድን እንደሆነች ይታወቃል። ለማንኛውም ብራዚል ጨዋታውን የምትፈልገውን አንድ ነጥብ ብታገኝም ከኡራጋይ ጋር በሩብ ፍጻሜ እንድትፋለም ሆኗል። በኮፓ አሜሪካ ጨዋታዎቹ እንዳልናችሁ ከሐሙስ ሌሊት 9 ሰዓት ጀምሮ መደረግ ይጀምራሉ። የአውሮፓ ዋንጫ የጥሎ ማለፍ የመጨረሻ ሁለት መርሃ ግብሮችን ምሽት ተከታተልን። በተለይም በቱርክና በኦስትሪያ መካከል የነበረው ጨዋታ እልህ አስጨራሽ መርሃ ግብር ነበር። ምናልባትም በአውሮፓ ዋንጫ ከተመለከትናቸው ጨዋታዎች በጣም ሚዛኑን የጠበቀ፣ ሁለቱም ለማሸነፍ ጥረት ያደረጉበት፣ ከዛ በኋላ ግን በተለይም የዝናቡ ሁኔታ ሁለቱንም በጣም ረብሿቸው ነበረ። እንደውም ጨዋታው ወደ መጠናቀቂያው በተለይም ከ80ኛው ከ75ኛው ደቂቃ በኋላ ሁለቱ ቡድኖች እጅግ በጣም ዝለው ነው የተመለከትናቸውና እንዴት እንደደከማቸው ሁለቱ ክለቦች ጨዋታውን የተመለከታችሁ በደንብ አስተውላችሁት ሊሆን ይችላል። ጨዋታው ባለቀ የሚያሰኝ አይነት የኳስ ቅብብሎችን ወደ መጨረሻ ላይ ግን ደግሞ በዛው ልክ ለማሸነፍ ወደ ሩብ ፍጻሜ ለማለፍ የነበረው ትንቅንቅ እጅግ በጣም አስደናቂ ነበር። ግን ሁለቱም ቡድኖች በጣም ዝለው ነበር ወደ መጨረሻው ደቂቃ አካባቢ። ጨዋታውም በቱርክ ብሔራዊ ቡድን 2-1 በሆነ ውጤት አሸናፊነት የተጠናቀቀው። የቱርክን የማሸነፊያ ግቦች ሜሪ ዴሚራል ሁለቱንም ከመረብ ማሳረፍ ሲችል ለኦስትሪያ ሚሼል ግሬች ነበረ ከመረብ ያሳረፈው። ሶስቱን ግቦች የተቆጠሩት ከማዕዘን ምት በመጡ ኳሶች ነው። በጣም አስገራሚ ነገር የሳውዲ ክለብ አልአህሊ ተጫዋች ሜሪ ዴሚራል ከአውሮፓ ሊጎች ውጭ እየተጫወተ በአውሮፓ ዋንጫ ጨዋታ ሁለት ግቦችን ያስቆጠረ የመጀመሪያው ተጫዋች መሆን ችሏል። ቱርክ በአውሮፓ ዋንጫ ሩብ ፍጻሜ ስታልፍ ከ16 ዓመት በኋላም ለመጀመሪያ ጊዜ ሆኖ ተመዝግቦላታል። የቱርክ ብሔራዊ ቡድን በሩብ ፍጻሜው ቀደም ብላ በዚሁ ጥሎ ማለፍ በትላንትናው ዕለት ድል ያደረገችውን ኔዘርላንድ ብሔራዊ ቡድን የምትገጥም ይሆናል። የጨዋታው ትልቁ ልዩነት ምን ነበረ ካልን ዳኛው ፊሽካ ሊነፉ 96ኛው ደቂቃ ላይ እቺን ኳስ የቱርኩ ግብ ጠባቂ ያዳነበት መንገድ በጣም አስደናቂ ነበር። የቱርኩ በረኛ ኮኖክ በመጨረሻ ደቂቃ ላይ ያዳናት ኳስ ምናልባትም ፒተር ድሮሪ ነበረ በጣም ምርጡ ጋዜጠኛ ጨዋታውን ሲያስተላልፈው የነበረውና በእሱ ድምፅ እቺ ኳስ ስትዳን የነበረው ቅጽበት በጣም አስደናቂ ነበር። የጨዋታውም ምርጡ save ብሎታል፣ ወይም ደግሞ የጨዋታው ምርጥ የጨዋታ ቀያሪ አጋጣሚ ሲል አወድሷታል እቺን ኳስ ኮኖክ በጣም በአስደናቂ ሁኔታ ነው ያዳናት። ያው ጨዋታው ከዚህ በኋላ ተጠናቋል። ቱርክ በጣም እድለኛ ነበረች እቺ ኳስ ስትድን። ዴሚራል የጨዋታውም ኮከብ ተብሎ ተመርጧል። ይገባዋል። ብዙ ነገር ነበር በቱርክ ብሔራዊ ቡድን ትላንት በነበረው ድል ላይ ማለት ነው። የኦስትሪያ ብሔራዊ ቡድን አሰልጣኝ ራልፍ ራንግኒክ ካስታወሳችሁ የአውሮፓ ዋንጫው ከመጀመሩ በፊት የባየር ሙኒክ አሰልጣኝ እንዲሆኑ እጩ ሆነው ነበረ። በኋላም ከኦስትሪያ እግር ኳስ ፌዴሬሽን ጋር ከተነጋገሩ በኋላ ጥያቄውን ውድቅ አድርገው በሙሉ ልባቸው የኦስትሪያ ብሔራዊ ቡድን ላይ ትኩረት አድርገው ሲሰሩ ነበረ። ከእሳቸው ወደ ብሔራዊ ቡድን መምጣት በኋላ የኦስትሪያ ብሔራዊ ቡድን ማለት ነው 26 ጨዋታዎችን አድርገው 15ቱን በድል ነው የተወጡት። Qualification ወይም ደግሞ ለአውሮፓ ዋንጫ ማጣሪያ፣ ለጀርመን የአውሮፓ ዋንጫ ማጣሪያ በተደረገው ምድብ ጨዋታ ላይ የምድብ ሁለተኛ ሆነው ጨረሱ። በአውሮፓ ዋንጫው ደግሞ ፈረንሳይም ኔዘርላንድም ካሉበት ምድብ ላይ አንደኛ ሆነ የጨረሰችው ኦስትሪያ እንደነበረች ይታወቃል። ኔዘርላንድን ያውም ድል አድርጋት ማለት ነው። ያው በስተመጨረሻም በቱርክ ተሸንፈዋል። ለአስጨራሽ ትግል አድርገው ነበረ፣ ግን አልተሳካላቸውም። ምናልባትም የቡድኑ አምበል አርናቶቪች ያባከናቸው ኳሶች ዋጋ አስከፍሎታል ማለት ይቻላል። የኦስትሪያን ብሔራዊ ቡድን ትላንት ያለቀላቸውን እድሎች ሲያመክን ነበረ። አርናቶቪች በተለይም ከግብ ጠባቂ ጋር አንድ ለአንድ ተገናኝቶ ሲያመክናቸው የነበራቸው ኳሶች ለኦስትሪያ ከጥሎ ማለፉ መሰናበት ትልቅ ምክንያት ነበሩ ማለት ይቻላል። ሜሪ ዴሚራል ቱርክን መሪ ያደረገችውን ግብ ሲያስቆጠር ትላንትና ጨዋታው በተጀመረ 58ኛው ሰከንድ ላይ ነበረ ግብ ያስቆጠረው። በጣም ፈጣኗ ግብ ነበረች በጥሎ ማለፉም የተመለከትናት። ቱርክ ከሞከረቻቸው አምስት የመጀመሪያዎቹ የግብ ሙከሮች አራቱ የመሀል ተከላካዩ ዴሚራል ነበር የሞከረው። አራት ሙከራ ሁለት ኢላማውን የጠበቀ እንዲሁም ሁለቱንም ኢላማቸውን የጠበቁትን ወደ ግብነት ቀይሯልና አስደናቂ ምሽት ነበረ ለተጫዋቹ። ሌላኛው ቱርክን በሩብ ፍጻሜ የምትገጥመው ሀገር የሆነችው ኔዘርላንድ ናት። በቀላሉ ነው ሮማኒያን ያሸነፈችው፣ 3-0 በሆነ ውጤት ድል አድርጋለች። ምናልባትም በኦስትሪያ ለደረሰባቸው ሽንፈት አጸፋዊ ምላሽ በሚመስል መልኩ ጨዋታውን በደንብ ተቆጣጥረው በሚገባ ነበረ በብቃት ያሸነፉት። የኔዘርላንድን የማሸነፊያ ግቦች ዶኒል ማለን ተቀይሮ ገብቶ ሁለት ግቦችን ሲያስቆጥር የጨዋታው ልዩ ክስተት የነበረው የሊቨርፑሉ ኮዲ ጋክፖ እጅግ በጣም አስደናቂ ምሽትን አሳልፎ አንድ ግብ አስቆጥሯል። አንዷን የዶኒ ማለንን ግብ assist ያደረገበት መንገድ ደግሞ ውድ ቤተሰቦቻችን ተጫዋቹ እንዴት ጥራት ያለው ተጫዋች እንደሆነ የተመለከትንበት ነበር። የኔዘርላንድ ብሔራዊ ቡድን የፊት መስመር ተጫዋች ኮዲ ጋክፖ በአውሮፓ ዋንጫ ሶስት ግቦችን በማስቆጠርም ውድድሩ ላይ ከፍተኛ ግብ አስቆጣሪ ነው። የኔዘርላንድ ብሔራዊ ቡድን በሩብ ፍጻሜው የቱርክ ብሔራዊ ቡድን ይገጥማል። የኔዘርላንድ ብሔራዊ ቡድን በተለይም በኦስትሪያ ሽንፈት ደርሶበት እንደመጣ ይታወቃልና በርካቶች ስጋት ገብቷቸው ነበር። በትላንትናውም ጨዋታ በምድብ የመጨረሻ ጨዋታ የሶስት ተጫዋቾችንም ለውጥ አድርጎ ነው ትላንት አርሜኒያን የገጠመው። የፒኤስቪ አማካይ ዣቪ ሲሞንስ ወደ ቋሚ አሰላለፍ ሲመለስ አሰልጣኝ ሮናልድ ኩመን በፊት መስመርና ተከላካይም ላይ ለውጥ አድርገው ነበር የገቡት። በኋላም ላይ ሰርቶላቸዋል። ሮናልድ ኩመን በተለይም በጣም የተወደሱት ኮዲ ጋክፖን የተጠቀሙበት መንገድ ነው። ሊቨርፑል ቤት ይህንን ኮዲ ጋክፖ በፍጹም አልተመለከትነውም። በተለይም 9 ቁጥር አጥቂ አሊያም ደግሞ የ10 ቁጥር ሚና ሰጥተው ሲያጫውቱት እንደነበረ እናውቃለን። የርገን ክሎፕ ትክክለኛ ቦታውን ያገኙለት ይመስላል። ሮናልድ ኩመን የግራ ማጥቃት ኮሪደሩን ይዞ ሲጫወት ነበረ። በዚህ ቦታ ላይ በሊቨርፑል ቤት ሉዊስ ዲያዝ ነው ቅድሚያ የሚሰጠው። አልፎ አልፎ እንደውም ዳርዊን ኑኔዝ ራሱ ቅድሚያ ይሰጠዋል በዚህ ቦታ ላይ። ኮዲ ጋክፖ ግን ምናልባትም የአውሮፓ ዋንጫ ምርጥ ተጫዋቾች እስካሁን ሲመረጡ ወይም WhoScored የጨዋታዎችን ምርጥ 11 ሲያካትት በቦታው ላይ ይህንን ተጫዋች ነው እየመረጠው የሚገኘውና እንዴት ጥራት ያለው ተጫዋች እንደሆነ ተመልክተናል። ኔዘርላንድ ሮማኒያን ካሸነፈችበትም ጨዋታ የሊቨርፑል ኮዲ ጋክፖ የጨዋታው ኮከብ ተብሎ ተመርጧል። በጣም አስደናቂ ነበረ ምሽቱ ለሱ። በአጠቃላይ ከፍተኛ ግብ አስቆጣሪነቱን ሶስት ሲደርስ በተለይም ከጀማል ሙሲያላ ጋር ነው ቀጣይ ፉክክራቸው። ኢቫን ሽራስ ሶስት አለው። ጆርጂ ሚኪታድዝም ሶስት ግብ አለው። ነገር ግን ኢቫን ሽራንዝም እንዲሁም ጆርጅ ሚኪታድዝም ብሔራዊ ቡድኑ ከአውሮፓ ዋንጫ ውጭ መሆናቸውን ተከትሎ ሁለቱ ወደ ሀገራቸው ሄደዋል። የቀሩት ጀማል ሙሲያላና ኮዲ ጋክፖ ናቸው። ምናልባትም የአውሮፓ ዋንጫው ከፍተኛ ግብ አስቆጣሪ ከሁለቱ አያልፍም ተብሎ ይጠበቃል። ከቀሩት ጨዋታዎች አንጻር ኮዲ ጋክፖ በዩሮ እንግዲህ ሶስተኛ ግቡን ሲያስቆጥር ትላንትና አንድ ግብ አንድ assist ነበረውና በጣም የተለየ ነበረ። ሜምፊስ ዴፓይ በምስሉ ላይ የምትመለከቷትን ኳስ ብታምኑም ባታምኑም አምክኗታል። ለማመን የሚከብድ ነበረ። በተለይም የኔዘርላንድን መሪነት ወደ 2-0 ልትቀይር የምትችል በጣም አስደናቂ ኳስ ነበረች። ግን ሜምፊስ ዴፓይ አምክኗታል። ይችን ኳስ ትልቅ መነጋገሪያ ርዕሰ ጉዳይ ነበረች። ዣቪ ሲሞንስ በዩሮ 2004 ውድድር ላይ ሶስት assist ኦችን በማድረግ ደግሞ ቀዳሚው ተጫዋች መሆን ችሏል። ኔዘርላንድ እየተነቃቃች ያለች ይመስላል። በጥሎ ማለፉም እንግዲህ በሮማንያ ትፈተናለች ቢባልም አሸንፋለች። ቀጥሎ የምትገጥመው ቱርክን ነው። ቱርክን አሸንፋ የምታልፍ ከሆነ ደግሞ የእንግሊዝንና የስዊዘርላንድን አሸናፊ ገጥማ ለፍጻሜ ታልፋለች ማለት ነው። በዚህኛው ምድብ ያው ትልልቅ ሀገራት ከተባሉ የቀሩት እንግሊዝና ኔዘርላንድ እንደሆኑ ይታወቃሉ። እንግሊዝ ከስዊዘርላንድ፣ ኔዘርላንድ ከቱርክ ጨዋታቸውን ያደርጋሉ። በዛኛው ምድብ ላይ ግን በጣም አደገኛ አደገኛ ብሔራዊ ቡድኖች አሉ። በተለይም ለፍጻሜ ልናያቸው የምንፈልጋቸው ቡድኖች እርስ በርሳቸው ይፋለማሉ። በተለይም ደግሞ ፖርቹጋል ከፈረንሳይ ተጫውቶ ያለፈ ለፍጻሜ ለማለፍ ደግሞ ከፖርቹጋል እና ከፈረንሳይ ኃላፊ የሚገጥመው ከጀርመን እና ከስፔን ኃላፊ ነውና እነኚህ አራት ቡድኖች ውስጥ አንዱ ነው ለዋንጫ የሚደርሰው። ከጀርመን፣ ከስፔን፣ ከፈረንሳይና ከፖርቹጋል አንዳቸው ነው ውድ ቤተሰቦቻችን ለፍጻሜ የሚደርሱት። በተቃራኒው ደግሞ ከስዊዘርላንድ፣ ከቱርክ፣ ከእንግሊዝና ከኔዘርላንድ አንዳቸውም ለፍጻሜ ይደርሳሉና በዚህኛው ምድብ እንግሊዝና ኔዘርላንድ በጣም እድለኛ ናቸው። አመጣጣቸው ቀለል ቀለል ያሉ ብሔራዊ ቡድኖችን በአንጻራዊነት ስለሚገጥሙ ማለት ነው። በተቃራኒ ጎራ ግን ጀርመን፣ ስፔን፣ ፖርቱጋል፣ ፈረንሳይ አንዳቸውን ብቻ ነው በፍጻሜ የምንመለከተው። ኔዘርላንድ ከ2008 በኋላም ለመጀመሪያ ጊዜ በአውሮፓ ዋንጫ ሩብ ፍጻሜ ትላንት ተቀላቀለች። የመጨረሻውን የአውሮፓ ዋንጫ ውድድር በጀርመን እየተካሄደውን እንደ አውሮፓውያን አቆጣጠር በ1988ቱን ድል ያደረገችው ኔዘርላንድ ነበረች። ዘንድሮም አዘጋጁ ሀገር ጀርመን ናት። ከ2008 በኋላ ሩብ ፍጻሜን የተቀላቀለችበትን የጀርመን የአውሮፓ ዋንጫ እንደ መጨረሻ ጊዜ ጀርመን ስታዘጋጀው እንዳሳካችው ዘንድሮስ በ2024 ታሳካዋለች ወይ? ቀጣይ ከቱርክ ፍልሚያው ይጠብቃታል። ኮዲ ጋክፖ በአንድ የውድድር ላይ ሶስት እና ከዛ በላይ ግቦችን ያስቆጠረ ስድስተኛው የኔዘርላንድ ተጫዋችም የሆነበት ምሽት ነበረ። ባለፉት ሁለት የዓለም አቀፍ ውድድሮች ላይ ኮዲ ጋክፖ ስድስት የበለጠ ጎሎችን ያስቆጠረው ኪሊያን መባፔ ብቻ ነው። ዘጠኝ ግቦች አሉት። በአርኔ ስሎት ስር ቀጣይ ይጠበቃል። ምናልባትም ተፈጥሯዊ ቦታውን የሚመልሱለት ከሆነ ማለት ነው። ከጨዋታው በኋላ የጨዋታው ኮከብ የነበረው ኮዲ ጋክፖ ሀሳቡን አጋርቷል። ኔዘርላንድ ሮማኒያን ባሸነፈችበት የምሽቱ ጨዋታ ኮከብ ተብሎ የተመረጠው ኮዲ ጋክፖ ቡድናቸው ከቀናት በፊት በተለይም በኦስትሪያ ላጋጠመው ሽንፈት ትክክለኛው ምላሽ ሰጥተናል ብሏል። ጥሩ ጨዋታና ጥሩ ግቦችን አስቆጥረናል በማለት የተናገረው ኮዲ ጋክፖ ለኦስትራሊያ ሽንፈት ይህ ጥሩ ምላሽ ነው፣ ሮማኒያ ግብ ታስቆጥራለች የሚል እምነት አልነበረንም ሲል ተደምጧል። ጨዋታውንም በድል ተወጥተውታል። ታዲያ ጨዋታዎቹ በቀጣይ መቼ ይደረጋሉ ካላችሁን ውድ ቤተሰቦቻችን አርብ ምሽት ስፔን ከጀርመን ምሽት 1 ሰዓት፣ አርብ ምሽት 4 ሰዓት ፖርቹጋል ከፈረንሳይ ይፋለማሉ። ቅዳሜም የትም አንሄድም። ቅዳሜ ምሽት 1 ሰዓት ላይም ስዊዘርላንድ ከእንግሊዝ እንደዚሁም ቱርክ ከኔዘርላንድ ምሽት 4 ሰዓት ላይ የሚደረጉ ትልልቅ ጨዋታዎች ናቸው። በተለይም በኢትዮጵያን አቆጣጠር ከአርብ ዕለት ወይም ደግሞ አርብ ሊነጋጋ ሲል ጀምሮ ወሳኝ ወሳኝ መርሃ ግብሮች አሉ። ልክ ሌሊት 9 ሰዓት ለአርብ አጥቢያ ማለት ነው። ውድ ቤተሰቦቻችን አርብ ሊነጋጋ ሲል አርጀንቲና ከኢኳዶር፣ አርብ አመሻሹን ደግሞ ስፔን ከጀርመን፣ ፖርቹጋል ከፈረንሳይ ይጫወታሉና ለኢትዮጵያን ለእግር ኳስ አፍቃሪያን አርብ በጣም busy ው ቀን ነው ማለት ይቻላል። ውድ ቤተሰቦቻችን ኮፓ አሜሪካና የአውሮፓ ዋንጫ ላይ ትኩረት ያደረጉት መረጃዎቻችንን ገታ እናደርግና ሌሎች መረጃዎቻችን ይቀጥሉ። ጁድ ቤሊንግሃም ለእንግሊዝ ባለውለታዋ ነው። እንግሊዝ የትኛውንም አይነት ርቀት ብትሄድ የጁድ ቤሊንግሃምን ያህል የሚመሰገን ተጫዋች የላትም። በዚህ ሰዓት በጣም ወሳኝ ነው። ሁለት ግቦችን ሲያስቆጥር ሁለቱም ግቦች በጣም ወሳኝ ነበሩ። አንደኛው የምድብ የመጀመሪያ ጨዋታ ሊያስቆጥራት የግንባር ኳስ ለጥሎ ማለፉ ለመገኘት ምክንያት ነበረች። ሁለተኛዋ ደግሞ በተለይም በ acrobatic መንገድ ስሎቫኪያ ላይ ያስቆጥሮ እንግሊዝን ነፍስ እንድትዘራ ያደረገች የ96ኛው ደቂቃ ላይ ትውስታ ነበረች እና የተጫዋቹ ትልቅ quality ን የተመለከትንበት ነበር። ስለ ግቡ ሀሳብ ተጠይቆ ነበረ። የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን ግብ ትመስላለች በሚል በፍጹም አትመስልም ብሏል። ምክንያቱም ከመሬት በጣም ቅርብ ነበርኩኝ። በእውነቱ አየር ላይ ስንሳፈፍ እንደዛ አይነት ስሜት ተሰምቶ ነበር። ነገር ግን እጄ መሬት ነክቶ ነበረ። ለሜዳው በጣም ቅርብ ነበርኩኝ። የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ግብ ከዚህ እጅግ በጣም ጥራት የነበራት ናት ብሏል። ምናልባት ከሁለቱ ግቦች ያው በዋጋ ደረጃ ውድነት ካወጣን ያው የእቺ ግብ ለእንግሊዝ ብሔራዊ ቡድን ውድ ናት። ያው በግብ ደረጃ እሱ ራሱ እንዳለው የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በተለይም ሪያል ማድሪድ ከዩቬንቱስ በአውሮፓ ሻምፒዮንስ ሊግ ከካርቫሃል የተሻገረለትን ኳስ ጃንሉጂ ቡፎን ሊያስቆጠረበት መንገድ ተመሳሳይ form ነበራት ግቧችኛዋ። ነገር ግን የእኔ በጣም ለመሬት ቅርብ ነበርኩኝ፣ የሮናልዶ በጣም ጥራት አላት ሲል ተደምጧል። ዩቬንቱስም ተጫዋች ለማስፈረም ከስምምነት ደረሰ። በተለይም ኬፍረን ቱራም አዲሱ የዩቬንቱስ ተጫዋች ይሆናል። ከኒንስ ነው ያገኙት። በአጠቃላይ የዝውውር ሂሳቡ 20 ሚሊዮን ዩሮ የተከፈለ ሲሆን 5 ሚሊዮን ዩሮ የተጫዋቹ አቋም እየታየ የሚጨመር ይሆናል። ሁሉ ነገር ተጠናቋል። የሕክምና ምርመራውን በቅርቡ ያደርጋል። እስከ 2029ም የሚያቆየውን ኮንትራት ይፈርማል ተብሎ ነው የሚጠበቀው። የሕክምና ምርመራውን በዚህ ሳምንት አድርጎም አዲሱ የዩቬንቱስ ተጫዋች ይሆናል ማለት ነው። ዳግላስ ሉዊዝን ከነ እጮኛው ሰሞኑን ዳግላስ ሉዊዝን ለወንዶቹ እጮኛውን ደግሞ ለሴቶቹ ክለብ እንዳስፈረመ ይታወቃል ዩቬንቱስ እና ሌላኛውን ኬፍረን ቱራምን አስፈርመዋል። ይህ ተጫዋች በተለይም በፕሪሚየር ሊግ ክለቦች በጥብቅ ይፈለግ ነበረ፣ ግን መዳረሻው ቱሪን ሆኗል። ሌላኛው ከወደ አረብ አልኢቲሃድ አሰልጣኙን አሰናብቷል። ማርሴሎ ገላርዶ ተሰናብተዋል። በተለይም አልኢቲሃዶች ከዋክብቶቻቸው ጋር የሚያመጧቸው አሰልጣኞች እየተስማሙ አይደለም። አንደኛው ካሪም ቤንዜማ ነው። ታዲያ ለከዋክብቶቻቸው የሚሆን አይነት አሰልጣኝ በማፈላለግ ላይ ይገኛሉ።
በተለይም ማርሴሎ ግላርዲዮን ካሰናበቱ በኋላ ስቴፋኖ ፒዮሊን ለማምጣት ድርድር ላይ ናቸው ተብሏል። በቀጣይ ይህን ትልቁን አሰልጣኝ ወደ ሳውዲ አረቢያ ሄደው እንመለከታለን ተብሎ ይጠበቃል። ምክንያቱም ረብጣ ብሮች ነው ለሳቸውም የቀረበላቸው ለስቴፋኖ ፒዮሊ እና ይህንን ሂሳብ ይቀበሉታል ተብሎ ነው የሚጠበቀው። በቀጣይ ድርድሮቹ ይካሄዳሉ ተብሎ ይጠበቃል በስቴፋኖ ፒዮሊ እና በአልኢቲሃድ መካከል። ፋብሪዚዮ ሮማኖ እስካሁን የተቀየረ ነገር የለም ብሏል። በተለይ ሚካኤል ዲ ግሪጎር አዲሱ የዩቬንቱስ ግብ ጠባቂ መሆኑ የጊዜ ጉዳይ ብቻ ነው። የሼዝኒ ቀጣይ መዳረሻ አረቡ ሊግ ይሆናል ተብሎ ነው የሚጠበቀው። ነገር ግን ሼዝኒ ክለቡን ለቀቀም አልለቀቀም የእሱ የሚለቅበት ሰዓት ላይ ወስኖ በቅርቡ አዲሱ የዩቬንቱስ ግብ ጠባቂ ይሆናል፣ ምንም የተቀየረ ነገር የለም ብሏል። በጣሊያን የኤሲ ሚላን አዲሱ ዳይሬክተር በተለይም ኤመርሰን ሮያልን አሁንም ወደ ኤሲ ሚላን ማምጣት ላይ እየሰሩ ነው ተብሏል። ኤመርሰን ሮያል ያው በ May ወር ላይ ነበር በፈረንጆቹ አስቀድሞ ፈቃድ የሰጠው ወደ ኤሲ ሚላን ለማምራት። ቶትናም ሆትስፐርስ ከዚህ ዝውውር 25 ሚሊዮን ዩሮ ይፈልጋል። ንግግሮቹ እንደቀጠሉ ነው። እስካሁን በዚህ ዝውውር ላይ እንከን የሆነው ነገር በኤሲ ሚላን እና በቶተንሃም ሆትስፐርስ መካከል የሚደረገው ድርድር ካልሆነ በስተቀር ተጫዋቹ አስቀድሞ ኤሲ ሚላንን ለመቀላቀል ፈቃድ ሰጥቷልና አዲሱ የኤሲ ሚላን ዳይሬክተር ተጫዋቹ ላይ አሁንም እየሰሩበት ነው ተብለዋል። ፖል ላቤሌ ፖግባ ሰሞኑን አንድ ሰፋ ያለ ሀተታን ወይም ደግሞ መግለጫን ሰጥቶ ነበር። ፖግባን እንዳትጠብቁት ምናምን የሚል ሀሳብ ሰጥቶ ነበር። ትላንትና ወዲያ ግን በተለይም የፈረንሳይ ብሔራዊ ቡድን ጨዋታ ሲያደርግ እንግዳ ሆኖ ስቴዲየም እንዲገኝ በፈረንሳይ እግር ኳስ ፌዴሬሽን ጥሪ ቀርቦለት ነበር። በወቅቱ ከአንድ ጋዜጠኛ ጥያቄ ቀርቦለት ነበር። ፖግባ እውነት አብቅቶለታል ወይ ተብሎ ተጠይቆ ነበር። በኋላም ላይ እሱ ፖግባ በፍጹም አላበቃለትም፣ training ኦችን እየሰራው ነው፣ ምንም እንዳትሰጉ፣ ፖል ላቤሌ ፖግባ ይመለሳል፣ እግር ኳስን ለመጫወት በጣም ናፍቄያለሁ ብሏል። አሁንም ራሴን እየጠበቅኩኝ ነው፣ በስፖርት ውስጥ ነኝ፣ እንቅስቃሴዎችን እያደረግኩ ነው፣ በየዕለቱ training እያደረግኩኝ ነው ብሏል። ያው ከዩቬንቱስ ጋር ውሉ ተቋርጧል። ስለሆነም እንግዲህ እግር ኳስን በአዲስ መልክ ቅጣቱን ጨርሶ ሲመለስ በየትኛው ክለብ ይጫወታል የሚለውን ነገር ይፋ ባያደርግም ነገር ግን 100% ፖል ላቤሌ ፖግባ አላበቃለትም፣ training ኦችን እያረኩ ነው፣ ራሴን እየጠበቅኩኝ ነው፣ ጠብቁኝ ብሏል ፖል ላቤሌ ፖግባ። ውድ ቤተሰቦቻችን፣ ከወደ እንግሊዝ ፕሪሚየር ሊግ ወዳገኘናቸው ደግሞ ተጨማሪ ስፖርታዊ መረጃዎች እንለፍ። ከዝውውር ጋር የተገናኙ ዕለታዊ ቡድን ዜናዎችን ጨምሮ እናንተ በምትደግፏቸው ታላላቅ የፕሪሚየር ሊግ ክለቦች ያገኘናቸውን ስፖርታዊ መረጃዎች እናጋራችኋለን። Like፣ subscribe፣ share ማድረግ በድጋሜ እንዳትረሱ። ሊድስ ዩናይትዶች 30 ሚሊዮን ዩሮ ቀርቦላቸው ነበረ ከብራይተን አጥቂያቸውን ጆርጂኒዮ ሩትን ለማስፈረም። ነገር ግን ሊድስ ዩናይትዶች የቀረበው የዝውውር ሂሳብ 30 ሚሊዮን ዩሮ በቂ አይደለም ብሏል። ከብራይተን ለአጥቂያቸው የቀረበላቸውን እንደ ስካይ ስፖርት ዘገባም ከሆነ ይህንን ጥያቄ ወዲያውኑ ሊድስ ዩናይትዶች ውድቅ አድርገውታል። በማንቸስተር ዩናይትድ እህት ክለብ ውስጥ ይገኛል ኒንስ ዣን ክሌር ቴድቦ። ማንቸስተር ዩናይትዶች ሊያስፈርሙት ቢፈልጉም ዩኤፋ ግን ፍቃድ አልሰጠም። በተለይም ሁለቱም ክለቦች በኤሮፕ ሊግ ይሳተፋሉና በአንድ የአውሮፓ ውድድር ውስጥ የሚሳተፉ ሁለት ክለቦች ተጫዋች መቀየር አይችሉም። ስለሆነም በእህት ክለብ ውስጥ የሚገኘው ዣን ክሌር ቴድቦን ዝውውር ከማንቸስተር ዩናይትድ እጅ እንደወጣ ይታወቃልና ታዲያ ይህንን የኒስ የተከላካይ ስፍራ ተጫዋች ለማስፈረም ዌስትሃም ዩናይትዶች 35 ሚሊዮን ዩሮ አቅርበው ነበረ ለኒስ። ጥያቄ ውድቅ ተደርጓል። በሚቀጥለው season በተለይም ይህን ተጫዋች ወደ ዩናይትድ ለማምጣት እቅድ አለ። ያው የክለቡ የሁለቱም ክለብ ባለድርሻ ራትክሊፍ እንደሆኑ ይታወቃል። ዩናይትድ ቤት 25%፣ እዛ እንኳን ከፍ ያለ ድርሻ ነው ያላቸው በኒንስ እና ይህን ተጫዋች ያመጡታል ተብሎ ነው የሚጠበቀው። ዣን ክሌር ቴድቦ ስላልተሳካላቸው ነው አሁን በማቲያስ ዴላይት፣ በጀረድ ብሬንዝዋይት ላይ እየሰሩ የሚገኙት እንጂ አስቀድመው ይህን ተጫዋች ነበረ ሲፈልጉት የነበሩት ማንቸስተር ዩናይትዶች። ሌላኛው መሐመድ ኩዱስን የማጣት ስጋት የነበረበት ዌስትሃም ዩናይትድ አሁን የዝውውር ሂሳቡን ወደ 85 ሚሊዮን ዩሮ ከፍ አድርጓል። ይህንንም አስመልክቶ በርካታ ፈላጊዎች የነበሩት መሐመድ ኩዱስ አሁን ተቀዛቅዘዋል። ምናልባትም ይህን የሚያክል የዝውውር ሂሳብ ይከፍላሉ ተብሎ የሚጠበቀው የአረቦቹ ክለቦች ናቸው። በፕሪሚየር ሊግን በተለይም እንደ አርሰናል፣ ሊቨርፑል፣ ማንቸስተር ዩናይትድን የመሳሰሉ ትልልቅ ክለቦች በቦታው ላይ ሲያስፈልጋቸዋልና ስማቸው ሲያዝ ነበር። ዌስትሃም ዩናይትዶችም ተጫዋቹን የማጣት ስጋት ነበራቸው። አሁን ግን የዝውውር ሂሳቡ ከፍ አድርገውታል። አሁን እየወጡ ባሉ መረጃዎች መሰረት በተለይም ቴሌግራፍ ጨምሮ ማለት ነው።
ቤን ቺልዌል በቼልሲ የመቆየቱ ነገር በጣም አጠራጣሪ ነው ብሏል። ላይቆይ ይችላል እያለ ነው በአዲሱ አሰልጣኝ ኤንዞ ማሬስካ ስር። ይህ መረጃ ከወጣ ጊዜ ጀምሮ ደግሞ የዚህ ተጫዋች ስም በተለይም ከሁለቱ ክለቦች ጋር መያያዝ ጀምሯል። አርሰናል እና ማንቸስተር ዩናይትድ ሁለቱም የግራ ክፍላቸውን ማጠናከር ይፈልጋሉ። ቤን ቺልዌል የምርም ቼልሲን የሚለቅ ከሆነ ሁለቱ ክለቦች አሰፍስፈው እየጠበቁ ነው ተብሏል። ሁለቱም በግራ የመከላከል ኮሪደር ላይ ተጫዋች ለማምጣት ጥረት እያደረጉ እንደሆነ ይታወቃል። በተለይም አርሰናሎች ማለት ነው። በዚህ ረገድ የዚህ ተጫዋች ቀጣይ መዳረሻ ከ top six ክለቦች አንደኛው ይሆናል ተብሎ ይጠበቃል። ቼልሲን የመልቀቅ እድሉ ግን በጣም ሰፊ ነው ብሏል ቴሌግራፍ በዘገባው። ሮበርት ሳንቼዝ መውጫ በር ላይ ቆመ ተጫዋች ነበረ። በተለይም የቼልሲው ግብ ጠባቂ ያው በፖቼቲኖ ስር እንደማይቀጥል ይታወቅ ነበረ። በክረምቱም የመጀመሪያው ቼልሲን የሚለቀው ተጫዋች ሲባል ነበር። ግን ኤንዞ ማሬስካ የእቅድ የመጀመሪያው ተመራጭ ነው ብለዋል። ስለሆነም ሮበርት ሳንቼዝ የኤንዞ ማሬስካ የመጀመሪያ ተመራጭ መሆኑን ተከትሎ በቼልሲ ይቆያል። በ pre-season ኑም ቼልሲን ይቀላቀላል ብለዋል ቴሌግራፍ። ያው የ pre-season የ international ጨዋታዎች ማለት ነው፣ የወዳጅነት ጨዋታዎች ማለት ነው። ከ international ጨዋታ ውጭ የሆኑ ተጫዋቾችን ጨምሮ አዲስ የፈረሙት እነ ዲውስብሪ ሃልን ጨምሮ ሐሙስ ለቅድመ ውድድር ዝግጅት ወደ ኮፕሃም ይመለሳሉ። ስለሆነም ቼልሲ ከሐሙስ ጀምሮ መደበኛ ልምምዱን ያደርጋል። በ international ጨዋታ ከሀገራቸው የሚሰናበት ወይም በሩብ ፍጻሜ የደረሰው የኮፓ አሜሪካም ጨምሮ የአውሮፓ ዋንጫ ላይ የሚሰናበቱ ሀገራት ተጫዋቾችም ካሉ በኮፓም ይቀላቀላሉ ተብሎ ነው የሚጠበቀው። የተቀሩት ተጫዋቾችና እንደዚሁም አዲስ ፈራሚዎቹ ግን ከሐሙስ ጀምሮ በኮፓም ልምምዳቸውን ይጀምራሉ። እንደ ቴሌግራፍ ዘገባ ከሆነም ቼልሲዎች በናፖሊ ቪክተር ኦስሜን ላይ የዝውውር ጥያቄ ሊያቀርቡ የሚችሉት በተለይም ናፖሊ ተመጣጣኝ የሆነ የዋጋ ቅናሽ ካደረገ ብቻ ነው ብሏል። ከዚህ ዝውውር ራሳቸው እንዳገለሉ ይታወቃል። ግን ቼልሲዎች ሊመለሱ የሚችሉበት አጋጣሚ ያለ እየተባለ ነው። ይህም የሚሆነው እጅግ ተመጣጣኝ የተባለ የዝውውር ሂሳብ በናፖሊ በኩል ከቀረበ ነው። ናፖሊ ከ130 ሚሊዮን ፓውንድ እንዳቀረበበት ይታወቃል። ወይም ውል ማፍረሻው ላይ እንዳለ ይታወቃል። ይህ ውል ማፍረሻ የተካተተው ባለፈው የውድድር ዓመት የስኩዴቶን ዋንጫ ባነሱበት ዓመት ላይ ኮንትራቱን ስላራዘመ እንደነበረ ይታወቃል እና አሁን ግን ፈላጊዎቹን እንዳባረረበት ይታወቃል። ቴሌግራፍ ግን ቼልሲዎች ወደ ዝውውሩ የሚመለሱት የዝውውር ሂሳቡ በጣም ዝቅ ከተደረገ ነው ብሏል። ዳንኤል ስተሪጅ የቀድሞ የሊቨርፑል እና የእንግሊዝ ብሔራዊ ቡድን ተጫዋች ስለ ወቅቱ ኮከብ ኮዲ ጋክፖ ሀሳቡን አጋርቷል። በተለይም ጋክፖ ለኔዘርላንድ ሲጫወት እጅግ በጣም የተለየው ምርጡ ተጫዋች ነው። ሊቨርፑል ከሱ ምርጡን ማግኘት አለበት ብሏል። ጋክፖ ለሀገሩና ለቡድኑ የተለየ ሰው ነው። ለሀገሩ የሚያደርገውን እየተመለከትን ነው። ምናልባት የክሎፕ ታክቲክ አልሆነውም፣ ምክንያቱም ሙሉ ኳስ በሳላ በኩል ስለሚሄድ በኮዲ ጋክፖ በኩል እድሎችን የሚፈጥር አይነት ቡድን ስላልነበረ ነው ሊቨርፑል ብሏል። ስለሆነም የኔዘርላንዱን ኮዲ ጋክፖን በሊቨርፑል መመልከት ይኖርብናል። ለዚህ ደግሞ አሰልጣኝ አርኔ ስሎት ትልቅ ስራ ይጠብቃቸዋል። እንደ ክሎፕ ይሄ ወደ አንድ side ያዘነበለ ወይም ወደ ሙሐመድ ሳላ ያዘነበለ ጨዋታ እንደማይጫወቱ እርግጠኛ ነኝ። የጋክፖ ብቃት ለእኔ በጣም አስደንቆኛል። በሊቨርፑል ያልተመለከትነው ግን ይሄንን ተጫዋች የክሎፕ ያጨዋወት ስልት ነው ብሏል። ትላንትና ኮዲ ጋክፖ ነበር የመጀመሪያዋን ግብም ለሀገሩ ኔዘርላንድ ያስቆጠረውና ይህ የሊቨርፑሉ ኮከብ ግቧን ሲያስቆጥር በሰዓት 120 ኪሎ ሜትር ትበር ነበር ኳሷ። እጅግ በጣም አስደናቂ ኳስን ያስቆጠረው በቦታው ላይ በጣም ምርጥ ነበረ። ከግቧ በላይ ግን የሁለተኛዋን ግብ assist ሲያደርግ ለማለን እንዴት አስደናቂ ተጫዋች እንደሆነ የተመለከትንበት ነው። በርካታ ተጫዋቾችን አልፎ ከዛም በጠበበ angle ላይ ከአንድ ተጫዋች ጋር በደንብ ታግሎ ተጫዋቹን ሸውዶት ግብ ጠባቂው ጋር ሲደርስ ነው assist ያደረገለት ለማለን። ያው ከባዶ ጎል ጋር ነው ያገናኘው፣ በረኛውን ስቦት ስለነበረ ራሱ ኮዲ ጋክፖና ይህንን ሲያደርግ በብዛት በሊቨርፑል ቤት አልተመለከትነውም። ተቀይሮ የሚወጣ ተቀይሮ የሚገባ ተጫዋች ነበር። ያው ዳንኤል ስተሪጅ እንዳለው የክሎፕ ያጨዋወት ስልት ይህንን ተጫዋች እንዳናየው አድርጎናል፣ ግን አርኔ ስሎት ያሳዩናል ተብሎ ይጠበቃል ብሏል። በአጠቃላይ ኮዲ ጋክፖ ለኔዘርላንድ ብሔራዊ ቡድን ከጆኒ ሬፕ እና ዴኒስ ቤርካም እኩል በመሆን በሁለት የተለያዩ የሀገራት መድረክ ላይ ከሶስት በላይ ግቦችን ያስቆጠረ ታሪካዊ ተጫዋችም የሆነበት አጋጣሚ ነበርና ሊቨርፑል ይህን ወሳኝ ተጫዋች ይዘው የት ድረስ መጓዝ ይችላሉ የምንመለከተው ነው። ኮዲ ጋክፖ በአጠቃላይ ለሊቨርፑልና ለሀገሩ እስካሁን ባደረጋቸው ጨዋታዎች ማለት ነው፣ በአጠቃላይ ከሊቨርፑልም በፊት በነበረው የክለብ እግር ኳስ ሕይወቱ 173 ግብና assist አለው። 107ቱ ግብ ነው፣ 66ቱ assist ነው። ገና 25 ዓመቱ ነው። ለሊቨርፑል ብዙ ዓመት ማገልገል የሚችል በጣም አስደናቂ ተጫዋች ነው። በዚሁ አጋጣሚ ለሊቨርፑል ደጋፊዎች ያው በቦታው ላይ ሉዊስ ዲያዝን ቅድሚያ እየሰጡት ነው እና ጋክፖ ወቅታዊ አቋምና ሉዊስ ዲያስም እየተጫወተ እንደሆነ ይታወቃል። በኮፓ አሜሪካ በወቅታዊ አቋም ማን ለቦታው የተሻለ ነው ብላችሁ ታምናላችሁ? በቦታውስ ላይ እንደ አንቶኒ ጎርደን እና ክቫራትስኬሊያን የመሳሰለ ተጫዋች የእውነት መምጣት አለባቸው ወይ? እንደ ኮዲ ጋክፖ ጥራት ያለው ተጫዋች እያለ የሊቨርፑል ደጋፊዎች ምልከታችሁን ልታደርሱን ትችላላችሁ። በራቢዮ ጉዳይ ላይ ያው በ6 ቁጥር ቦታ ላይ ሊቨርፑሎች ስሙን እንዳካተቱት ቀደም ባለው መረጃችን ነግረናችሁ ነበረ። አሁን እየወጡ ባሉ መረጃዎች መሰረት ሊቨርፑሎች ይፋዊ ጥያቄ ለተጫዋቹ ወይም ለወኪሉ ከአውሮፓ ዋንጫው መጠናቀቅ በኋላ አሊያም ደግሞ ከፈረንሳይ ብሔራዊ ቡድን ጉዞ ማብቃት በኋላም ጥያቄ ለማቅረብ ዝግጁ ናቸው ተብሏል። በ6 ቁጥር ቦታ ላይ እንደ አማራጭ ከያዙት ተጫዋች አንደኛው እንደሆነ ይታወቃል። ሊቨርፑሎችም በተለይም የአውሮፓ ዋንጫ ሩብ ፍጻሜ ሲደርስ አሁንም ተጫዋቾቹ እንደማይመጡለት ተረጋግጧል። በጀርመን የአውሮፓ ዋንጫ እነ ኢብራሂም ኮናቴ ከፈረንሳይ ብሔራዊ ቡድን ጋር ይገኛሉ። ሪያን ግራቨንበርች፣ ኮዲ ጋክፖ እና ቨርጅል ቫንዳይክ ከኔዘርላንድ፣ ጎሜዝ እና ትሬንት አሌክሳንደር አርኖልድ ደግሞ ከእንግሊዝ ብሔራዊ ቡድን ጋር፣ ጆታ ደግሞ ከፖርቹጋል ብሔራዊ ቡድን ጋር ይገናኛል። ያው የተወሰኑት ብሔራዊ ቡድኖች እርስ በርስ ስለሚገናኙ የተወሰኑ ተጫዋቾች ይመጣሉ ተብሎ ይጠበቃል። ለአብነት ያክል ኮናቴ ከዲያጎ ጆታ ይፋለማሉ። አንዳቸው ወደ ሊቨርፑል በ pre-season ኡ ይመለሳሉ ተብሎ ነው የሚጠበቀው። ግን የሊቨርፑል ስድስቱም ተጫዋቾች አሁንም ከብሔራዊ ቡድኖቻቸው ጋር ግልጋሎት እየሰጡ የሚቀጥሉ ይሆናል። ማንቸስተር ዩናይትዶች ሃሪ ማጓየርን ለመሸጥ ዝግጁ ናቸው የሚሉ መረጃዎችን ቶክ ስፖርት ይዞ ወጥቷል። ማንቸስተር ዩናይትድ ሃሪ ማጓየር በዝውውር መስኮቱ ላይ በመሸጥ ገቢ ሊያገኝ ተዘጋጅቷል። ማንቸስተር ዩናይትድ ተጫዋቹ ወደ ጣሊያን ፈላጊዎች እንዳሉ ተጠይቋል ወይም ደግሞ ከጣሊያን ፍላጎቶች እንዳሉ ተነግሮታል ነው የተባለው። የፕሪሚየር ሊግ ክለብና ዌስትሃም ዩናይትድን ጨምሮ የአረቡ ክለቦች የተጫዋቹ ፈላጊ ናቸው። ታዲያ ማንቸስተር ዩናይትድ ሃሪ ማጉዌርን ከሸጠ እስካላችሁ ሁለት ተጫዋቾች በቦታው ላይ አሁንም ስማቸው ከዩናይትድ ጋር ተያይዞ በጥብቅ እየተሰራ እንደሆነ ይታወቃል። የማቲያስ ዴላይት ጉዳይ የጊዜ ጉዳይ ብቻ ነው ብለናቸዋል። በእርግጥ የተወሰኑም ጣልቃ ገብነቶችን እየተመለከተ ነው በፓሪሰን ጀርሜን በኩል። በዚህ ዝውውር ላይ እስካሁን የገፋ ነገር ወይም ደግሞ ትልቅ ነገር በፓሪሰን ጀርሜን አልተመለከትንም። ግን ይህንን ተጫዋች ማስፈረም እንደሚፈልጉ መዘገብ ጀምሯል። ዩናይትድ ከተጫዋቹ ፍቃድ አግኝቷል። የቀረው የዝውውር ሂሳቡን መክፈል ብቻ ነው ከባየር ሙኒክ ጋር በስምምነት። ሌላኛው ጀረድ ብሬንዝዋይት ነው። በተለይም ሃሪ ማጓየርን ሲለቁ ጀረድ ብሬንዝዋይት ሌላኛው ተጫዋች ነው። ስለሆነ ማንቸስተር ዩናይትዶች የማቲያስ ደላይትን ጉዳይ ከጨረሱ በኋላ ፊታቸውን ወደ ጀረድ ብሬንዝዋይት ይመልሳሉ ተብሎ ይጠበቃል። ማንቸስተር ዩናይትዶች የሚሸጡት ተጫዋች ስላለ እንደ ሃሪ ማጓየርን ጨምሮ ማለት ነው ሊሸጧቸው ስለሚችሉ ጀረድ ብሬንዝዋይት ሌላኛው ፈራሚ ይሆናል ተብሎ ነው የሚጠበቀው። በእንግሊዝ ብሔራዊ ቡድን ውስጥ የሚገኘው የማንቸስተር ዩናይትድ ወጣቱ ኮቢ ማይኑ ትላንትና ቃለ መጠይቅ ተደርጎለት ነበረ። በተለይም በቢቢሲ ስፖርት በቀረበለት ቃለ መጠይቅ ላይ በዚህ ሰዓት ፍጹም ቅጣት ምት መቺ ለአንተ ምርጡ ማን ነው? ወይም ደግሞ ሕይወት የሚያድን ፍጹም ቅጣት ምት መቺ በዚህ ሰዓት ለአንተ ማን ነው ተብሎ ምረጥ ተብሎ ነበር። ያው በዚህ ሰዓት የምመርጠው ከብሔራዊ ቡድን ካሉት ተጫዋቾች ነው ያለው ኮቢ ማይኑ። ሃሪ ኬን እና ኢቫን ቶኒ ምርጥ ናቸው። ነገር ግን አሁን በዚህ ሰዓት አንድም ፍጹም ቅጣት ምት ስቶ የማያውቀው ኮል ፓልመርን እድሉን ባገኝ ያስመተዋለሁ ወይም ደግሞ ለእኔ በዚህ ሰዓት በብሔራዊ ቡድን ውስጥ ካሉ ምርጥ ፍጹም ቅጣት ምት መቺዎች ኮቢ ማይኑ ምረጥ ሲባል የቼልሲውን ፓልመርን መርጧል። ፓልመር በጣም አስደናቂ ጊዜን እያሳለፈ ነው። በእንግሊዝ ብሔራዊ ቡድንም ቋሚ 11 ውስጥ መካተት ባይችልም ተቀይሮ ገብቶ ተጫውቷል። ኮቢ ማይኑ እንኳን ለመጀመሪያ ጊዜ በእንግሊዝ ብሔራዊ ቡድን የጥሎ ማለፍ ጨዋታ ላይ ቋሚ 11ን እንደጀመረ ይታወቃል። ሌላኛው ማቲያስ ዴላይትን በተመለከተ ወደ ዩናይትድ ሲመጣ ደሞዙን ቀንሶ እንደሆነ ስፖርቷን አስነብቧል። ሆላንዳዊ ተከላካይ ከባየር ሙኒክ ወደ ዩናይትድ ለመሄድ ፍቃድ እንደሰጠ ይታወቃል። 15 ሚሊዮን ዩሮ የሚያስገኝለት ሲሆን ዓመታዊ ደሞዙ በአመት በአጠቃላይ ከስፖንሰር ውጭ ከዩናይትድ ማለት ነው 12 ሚሊዮን ዩሮ የሚያገኝ ይሆናል። ከባየር ሙኒክ ያው የሳምንታዊ ደሞዙንም ይቀንሳል። በተለይም ደግሞ ተደጋጋሚ ድልን በባየር ሙኒክ እያገኘ ስላልሆነ ወደ ዩናይትድ መምጣቱን አንድም አጥብቆ የፈለገው ለዚህ ነው። ባየር ሙኒክ ማቲያስ ዴላይትን ለመሸጥም ያው 100% ወስነዋል። የቀረው ነገር የዝውውር ሂሳቡ ላይ መስማማት ነው። ፋብሪዚዮ ሮማኖ በተለይም ጆናታን ታህን በዋነኝነት ስለሚፈልጉት ባየር ሙኒኮች ማቲያስ ዴላይት በየትኛው መንገድ ክለቡን መልቀቁ 100% የተረጋገጠ ነው። ወዴት ያመራል በሚለው ጉዳይ ላይ በዝውውር ሂሳቡ ከዩናይትድ ጋር እየተደራደሩ ነው። ያው እንዳልናችሁ ፓሪስ ሰን ጀርሜን እዚህ ዝውውር ውስጥ ለመግባት ሙከራ እያደረገ ነው። ግን የማንቸስተርን ያህል ጠልቆ አልሄደበትም። ምናልባትም ማንቸስተር ዩናይትድ ባየር ሙኒክ የሚፈልገውን የዝውውር ሂሳብ ከከፈለ የሰዓታት ጉዳይ ብቻ ነው የሚሆነው ተጫዋቹ ወደ ማንቸስተር ዩናይትድ ለማዘዋወር። ፓሪሰን ጀርሜንም አሁንም የራሽፈርድ ፈላጊ ሆነው ቀጥለዋል። ማንቸስተር ዩናይትዶችም ነገሮችን ለማዳመቅ ዝግጁ ናቸው የሚሉ መረጃዎች በስፋት እየወጡ ነው። በእርግጥ ራሽፈርድ አሁንም ልቡ ከማንቸስተር ዩናይትድ ጋር ነው እየተባለ ነው። ፓሪሰን ጀርሜኖች ደግሞ ጠቀም ያለ ገንዘብ ከፍለው ማስኮብለል ይፈልጋሉ። በቀጣይ ፓሪሰን ጀርሜን የሚያቀርበው ጥያቄ ካለ ዩናይትዶች ይመለከቱታል ተብሎ ነው የሚጠበቀው። ታዲያ ማንቸስተር ዩናይትድ በተለይም ራሽፈርድ ሊለቅ ይችላል መባሉን ተከትሎ በርካታ ማህበራዊ ትስስር ገጾች ላይ የአርሰናል ደጋፊዎች ጥያቄ ቀርቦላቸው ነበረ። ለማይክል አርቴታ ቡድን ዋንጫ እንዲያነሳ ራሽፎርድ ተገቢው ሰው ነው ወይ ብላችሁ ታምናላችሁ ወይ ብሎ poll ኦች እየተዘጋጁ ለአርሰናል ደጋፊዎች ጥያቄ ሲቀርብ ነበረ። ፉትቦል ለንደን ይዞት በወጣው መረጃ መሰረት ካሰባሰበው ድምፅ በኋላ ማርከስ ራሽፎርድ በተለይም በማይክል አርቴታ ቡድን ውስጥ ትልቅ ሚና ሊኖረው ይችላል ብሎ እንደሚያምኑ ደጋፊዎች ካሰባሰበው ድምፅ አጋርቷል። ማርከስ ራሽፎርድ ከዚህ ዓመት መጠናቀቅ ጀምሮ በተለይም አልፎ አልፎም ቢሆን በመረጃዎቻችን እየሰማን ነው ራሽፎርድ ስሙ ከአርሰናል ጋር ሲያያዝና የአርሰናል ደጋፊዎች ቢመጣ ጥሩ አማራጭ ነው እያሉ ነው። ከዚህ ቀደም የአርሰናል የተወሰኑ ተጫዋቾችም የቀድሞ ተጫዋቾች ራሽፎርድ ትክክለኛው ሰው ነው ለአርሰናል እያሉ ነበር። ባካሪ ሳኛም ይህንን አጋርቶ ነበረ። ራሽፈርድ ለአርሰናል ትክክለኛው ሰው ነው እያለ ነው። ሰሞኑን ከዝውውር ጋር በተያያዘ በስፋት ዩናይትድን ይለቃሉ ተብሎ ደግሞ በፊት ገጽ ላይ ስማቸው እየሰፈረ የሚገኘው ራሽፎርድ ነው። በስፋት ግን ስሙ እየተያዘ የሚገኘው ከፓሪሰን ጀርሜን ጋር ሲሆን አሁን ደግሞ በቅርቡ ከአርሰናልም ጋር መያያዝ ጀምሯል። ግን አርሰናል እስካሁን በዚህ ጉዳይ ላይ ያለው ነገር የለም። አርሰናል በስፋት እየሰራበት ነው ተብሎ የሚታሰበው የሪካርዶ ካላፊዮሪን ሁኔታ እንደሆነ ይታወቃል። በቅርቡም እየተከታተሉት ነው። ያው የዩቬንቱስ ፈላጊ ነው። ይሄ ተጫዋችን ዩቬንቱስ ፈላጊ ነው። በተለይም ዩቬንቱስ ከ50 ሚሊዮን ፓውንድ ሊከፍል ይችላል ቢባልም ቦሎኛና ዩቬንቱስ መካከል ጥሩ ግንኙነት የለም። በተለይም ቲያጎ ሞታን ከቦሎኛ ካስኮበለሉባቸው በኋላ ቦሎኛዎች ጥሩ አይደሉም ከዩቬንቱስ ጋር ያላቸው ግንኙነትና ተጫዋቹን መሸጥ ለዩቬንቱስ በፍጹም አልፈለጉም። ወደ ፕሪሚየር ሊግ እንዲያመራ ይፈልጋሉ። በዚህ ረገድ በርካታ ፈላጊዎች አሉት። ዋነኛው ክለብ አርሰናል ነው። በቀጣይ አርሰናል እንግዲህ በዚህ ተጫዋች ላይ ያለውን ፍላጎት ለክለቡም ይገልጻል ተብሎ ነው የሚጠበቀው። ትላንት ምሽት በነበረን ስፖርታዊ መረጃችን አንድ መረጃ ጠቁመናችሁ ነበር። ከመጋረጃው ጀርባ ስራ እየሰራን ነው ብሎ ነበረ ሚኬል አርቴታ። ታዲያ ቲም ኒውስ በጉዳዩ ላይ አንድ መረጃን ይዞ ወጥቷል። አርሰናል ከአውሮፓ ዋንጫ በኋላ አንድ ጀርመናዊ ተጫዋች ያስፈርማል፣ መረጃው አለን። ስሙን ግን እርግጠኛ መሆን አልቻልንም ብሏል። በርካቶች የተለያዩ ስሞችን እያነሱ ነው። በተለይም ኪሚች ሰፊውን ቦታ ይዟል ጀርመናዊ ተጫዋች ስለተባለ በጣም ታማኝ ምንጮች አረጋግጦልኛል። አርሰናል ከመጋረጃው ጀርባ አንድ ጀርመናዊ ተጫዋች ለማስፈረም ጥረት እያደረገ ነው ተብሏል። የተጫዋቹ ማንነት ይፋ ባይደረግም እስካሁን ባሉ መረጃዎች ግን ኪሚች የተሻለውን ቦታ ይዟል። በተወሰነ መንገድ ጀማል ሙሲያላ እየተባለ ነው፣ ግን በጣም ውድ ዝውውር ሊሆን ይችላል ለአርሰናል። አርሰናል ግን ጀማል ሙሲያላን ኪሚችንም ቢያመጣ ቡድኑ ላይ የሚጨምረው ነገር አለ 100% ምንም ጥያቄ የለውም። በተለይም ኪሚችን የሚያመጣ ከሆነ የቶማስ ፓርቴን ቦታ 100% መዝጋት ይችላል፣ ወይም ያ ቦታ ጥያቄ እንዳይሆን ማድረግ ይችላል። እንደዚሁም የቀኝ ኮሪደሩ ላይ ማጫወት ይችላሉ። ጀማል ሙሲያላ የሚመጣ ከሆነ ደግሞ በፈጠራው ረገድ አርሰናል እጅግ በጣም አስፈሪ ቡድን እንዲሆን ያደርገዋል። ግብን በማስቆጠር dribble አድርጎ ተጫዋቾችን በማለፍ ጀማል ሙሲያላ እንዴት ጥበበኛ ተጫዋች እንደሆነ በጀርመን ብሔራዊ ቡድንም እዛው በባየር ሙኒክም አስመልክቶናል። በስፋት ኪሚች እና ጀማል ሙሲያላ ስማቸው ከአርሰናል ጋር እየተያዘ ነው። አርሰናል ግን እስካሁን በተለይ ሚኬል አርቴታ ከመጋረጃው ጀርባ እየሰራ ነው፣ ሲጠናቀቅ ይፋ እናደርጋለን ብለዋል። ቲም ኒውስ ሁለቱ ተጫዋቾች በተለይም ከአርሰናል ጋር እየተያዙ ነው። በእርግጠኝነት አርሰናል ከጀርመን የአውሮፓ ዋንጫ በኋላ አንድ ጀርመናዊ ተጫዋች እንደሚያስፈርም መረጃው አለን ብሏል። የጀርመን የአውሮፓ ዋንጫን በዚሁ እናንሳ። ልክ ምሽት 1 ሰዓት አርብ ጀርመን ከስፔን ስቱትጋርት አሬና ላይ፣ ከዛ ምሽት 4 ሰዓት ፖርቹጋል ከፈረንሳይ ሻልክ 04 ስቴዲየም ላይ ይጋጠማሉ። ዕለተ ቅዳሜ ምሽት 1 ሰዓት እንግሊዝ ከስዊዘርላንድ ዱሰልዶርፍ ስቴዲየም ላይ ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ቅዳሜ ኔዘርላንድ ከቱርክ በርሊን ኦሎምፒክ ስቴዲየም ላይ የሚያደርጉ ይሆናል። እስካሁን የተሾመ ዳኛ የለም። በጨዋታዎቹ ላይ ግን ጨዋታዎቹ ይደረጋሉ። እጅግ በጣም አጓጊ አጓጊ ጨዋታዎች በኮፓ አሜሪካና በአውሮፓ ዋንጫ ይጠብቁናል ማለት ነው። አሁንስ የትኛውን ብሔራዊ ቡድን ለዋንጫ አጫችሁ? በኮፓ አሜሪካውም በአውሮፓ ዋንጫውም ምልከታችሁን ልታደርሱን ትችላላችሁ። በርካቶች በፍጻሜ በተለይም በአውሮፓ ዋንጫ ልታያቸው የምትፈልጓቸው ብሔራዊ ቡድኖች በሩብ ፍጻሜው፣ በግማሽ ፍጻሜው እርስ በርሳቸው ይፋለማሉና ያው ከእንግሊዝ፣ ከኔዘርላንድ አንዳቸው ምናልባትም ካላቸው ጥንካሬ አንጻር፣ ከፖርቹጋል፣ ከፈረንሳይ፣ ከጀርመን እና ከስፔን አንዳቸው በፍጻሜ ይደርሳሉ ተብሎ ይጠበቃል። ግን ባልተጠበቀ መንገድ በርካቶች በፍጻሜ ሊያቸው የሚፈልጓቸው ብሔራዊ ቡድኖች በአንድ ቋት ውስጥ መካተታቸውን ተከትሎ ከሩብ ፍጻሜና ከግማሽ ፍጻሜ ያልፉም አንድ ብሔራዊ ቡድን እንጠብቃለን። ውድ ቤተሰቦቻችን፣ ከቃል ስፖርት የዜናው ቻናል ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት ከባህር ማዶ ለእናንተ ውድ አድማጮቻችን መራርጠን ያሰናደነውን አደረስናችሁ። ጥቂት ቆይተን ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን የምንመለስ ይሆናል። ታገኙን ዘንድ subscribe አድርጉ። ሀሳብ አስተያየታችሁን ለምታጋሩን ከልብ ነው የምናመሰግነው። በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ አብዝተን ተመኝተን መልካም ዕለተ እሮብ ብለናል። ሰናይ ጊዜ ይሆንላችሁ።